አሁን ለምሳሌ አንተን ጥያቄ ልጠይቅህ። አንተ ፖርኖግራፊ አይተህ አታውቅም ነው? አላምንም።
አብ ወልድ መንፈስ ቅዱስ።
ሌሊት ሰው በሚተኛበት ሰዓት በተለይ እናንተ ተነስታችሁ social media የምታዩ ከሆነ አይናችሁ ሁሉንም ነገር አይቶ መጨረሻ ላይ የሚናፍቀው ሰው፣ social media ላይ ደግሞ ብዙ ነገር ብዙ ሰዓት ቆይተህ ካየ በኋላ መጨረሻ ላይ ሴክስ ነገሮች ታያለህ። ፈልገህ አይደለም፣ ሳትፈልገው እነሱ የሚፈልጉትን ነገር ያሳየዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የኪሩ ክሊፕስ ተከታታዮች እንዴት አላችሁ? እንደምን ከረማችሁ? እንግዲህ ለዛሬው በሰሞኑ መነጋገር የሆነች አንድ እህታችን አለች። ያው እንግዲህ በሁለት ሚዲያ ላይ ቀርባ አይተናታል። የመጀመሪያው ያው በምናውቀው ማንያዘዋል እሸቱ ነው። ሁለተኛው ደግሞ በእግረኛው ሚዲያ ላይ እንግዲህ ፖድካስት ላይ ያደረገችውን ንግግር ሰምተናል። ሁላችሁም እንግዲህ ብዙዎቻችን የተረዳናት ያው ልጅ ናት፣ ከአቅሟ በላይ ነው የምታወራው፣ ትኩረት ለማግኘት ነው የምትዘባረቀው የሚል ብዙ ሀሳቦች የተነሱ ነው። ነገር ግን እውነታው ይሄ ነው ወይ የሚል ደግሞ አንዳንድ ግለሰቦች እያነሱ ነው። እና እውነታው እንግዲህ ከመንፈስ ዓለም ጋር connect በማድረግ እንግዲህ አንዳንድ ነገሮችን የኦርቶዶክስ እምነቶችን የመበረዝ እንዲሁም ደግሞ ይሄ እንግዲህ ቀጣይ ወደሚመጣው generation ዓለም ፈጣሪን ወደ ማስረሳት ወደሚለው ሀሳብ ትመጣለች የሚል አንዳንድ ሰዎች እየተናገሩ ነው። እና ይሄንንም እስቲ ንግግሯን በመሀል በመሀል እናነሳዋለን። እስቲ ከዛ በፊት ግን ይቺ ልጅ ምንድን ነው ከሰይጣን ጋር ወይም ደግሞ ከጥልቁ ዓለም connect አድርጋለች ብሎ የሚያነሱ ወንድሞች እህቶች ከምን አንጻር ነው የሚለውን እስቲ አንድ ቪዲዮ ተከትለን እንመለስ።
ታምነው ማታውቀውንና የተነገረህን ነገር ብቻ ነው ማመን ስል ገብቶሃል።
ስለዚህ ከቤተ ክርስቲያን ውጪም አንድ ሰው ሊገለጥለት ሊያውቀው የሚችለው እውነት ይኖራል ማለት ነው። አሁን አንቺ እንደምትይኝ ከሆነ
ሁሉም ሰው የራሱ መንገድ አለው።
ይችላል።
ሰላም ለእናንተ ይሁን ወንድሞቼ፣ እንዴት ናችሁ? ተመልሼ መጥቻለሁ። እች ልጅ በእግረኛው ሚዲያ ላይ ቀረበች ድጋሚና ያው ቅድም እንደነገርኳችሁ ሀሳቡን እንድትረዱት ይሄ የ New Age movement ወይንም የአዲሱ ዘመን ሃይማኖት ይሉታል። እነዚህ አራማጆች እንግዲህ ከኢትዮጵያ ካስታውሳችሁ በነ ዳዊት ድሪምስ ሌሎችም group ኦች አንድ ላይ ሆነው እንግዲህ ከመንግስት ሚኒስቴር office ተፈቅዶላቸው ሀገር ውስጥ ወደ 20 ሚሊዮን ወጣቶችን እናሰለጥናለን ብለው ተፈራርመው በጣም ብዙ ሰዎችን እያሰለጠኑ ነበር እና ይሄ movement ጤነኛ movement አይደለም። መስራቾቹም የሴጣን እምነት ተከታዮች ናቸው። ሴጣንን adore ሲያሞጋግሱ የሚታዩበት የተለያዩ ጽሁፎች አሉ። በኋላ ላይ እመጣላቸዋለሁ እና አሁን ሀገራችን ላይ ይችንም ልጅ የምታዩት የነ ዳዊት ድሪምስ ፍሬዎች ናቸው። በሚዲያውም ላይም እነ አዶናይ የተለያዩ እነዚህ የ New Age movement አራማጆች ተበትነዋል ማለት ነው። So ትዝ የሚላችሁ ከሆነ የኦሾ መጽሐፍን በተመለከተ አንዳንድ ቪዲዮ ሰርቼ ነበር እና በዚህም ተመሳሳይ ነው ሀሳቡ፣ ሂደቱ አንድ circle ውስጥ ነው የምትከቷቸው፣ አስተሳሰባቸው የሁሉም አንድ ስለሆነ ማለት ነው። ብዙ ወጣቶችን የጠለፉበት መንገድ ስለሆነ የሆነ ጥሩ የሚመስል፣ አነቃቂ የሚመስል የሆነ ዓለም ውስጥ የሚከቱ ነው፣ ግን የሰው ልጅ ከእግዚአብሔር ሀሳብና ዓላማ የሚያስወጣ movement ነው እና በጣም ወጣቶች በተለይ መንቃት አለባችሁ። ከእንደነዚህ አይነት movement ኦች በጣም በጣም መራቅ አለባችሁ completely ማለት ነው። ሄደው ሄደው ወደ ማበድ ነው የሚደርሱት። አንድ እንደውም ማበድ ብቻ አይደለም፣ የኦሾ መጽሐፍ አንብበው ራሳቸውን ያጠፉ በጣም ብዙ ወጣቶች አሉና ይሄ እንግዲህ አንድ ላይ ነው ከ New Age movement። ኦሾ ራሱን New Age ነኝ ብሎ ቃል በቃል ባይጠራም እንኳን ሲያራምድ የነበረው በዘመኑ የ New Age ወይንም የአዲሱ ዘመን ሃይማኖት። እንግዲህ እስቲ think about it፣ የአዲሱ ዓለም ሃይማኖት ማለት እኮ New World Order ም the same thing እኮ ነው። ለዛ ነው የጨለማው ማህበረሰቦች ናቸው ከላይ ያሉት። አዲሱን የዓለምን ስርዓት ለማምጣት በተለያየ ሴክተር ናቸው ያሉት። በሃይማኖት ሽፋን አድርገው ጥሩ ነገር በሚመስል መልኩ አድርገው ግን እናንተ ውስጥ መክተት የሚፈልጉት ሄዶ ሄዶ ሁሉም ሃይማኖት አንድ የማድረግ ነው እና ስለዚህ ሴጣን ራሱን የብርሃን መልአክ አድርጎ ነው የሚመጣው ወደ እናንተ ማለት ነው እና በጣም ጥንቃቄ ማድረግ አለባችሁ። እና እነዚህ የ New Age መስራቾች በአብዛኛው የ33 ዲግሪ Freemasonry ናቸው። ማለት የጨለማው ማህበረሰብ ትልቅ high ደረጃ ላይ የደረሱ ማለት ነው። በጣም ብዙ practice ኦችን ያደረጉ ናቸው። በዋነኝነት የሚጠቀሱት ያው እንደ መስራች ተብለው ሁለት ሴቶች አሉ ከላይ ማለት ነው። አንደኛዋ አሊስ ቤሊ ናት፣ ሁለተኛዋ ደግሞ ሄሌና ብላቫትስኪ ናት። እና እነዚህ ሁለቱም የጻፉት መጽሐፍ ላይ ሰይጣንን ወይም ሉሲፈርን ሳያወድሱት፣ በተለይ ደግሞ ሄሌና ብላቫትስኪ የራሷ መጽሐፍ ጽፋለች ማለት ነው።
የመጽሐፏ ርዕስ እንግዲህ ሉሲፈር ይላል። እንግዲህ አስቡ፣ እነዚህ ማለት የ New Age መስራቾች ናቸው። እንዴት ሴጣንን ሉሲፈርን የተጣለው መጽሐፎቻቸው እንኳን ሲያወድሱት ታያላችሁ። እና እነሱ የሚያስቡት ሉሲፈር ለአንድ ነገር መዳረሻ ሰንሰለት ነው ብሎ ነው ያስቡት። እንደውም ሄለና የጻፈችው quote ን ተመልከቱ። በጣም clearly ማለት ነው። Lucifer represent life፣ እንግዲህ ህይወትን ነው represent የሚያደርገው through progress, civilization, liberty, independence. Lucifer is the logos, the serpent and the savior። The savior ብላ ራሱ ቁጭ አድርጋለች። አዳኝም ጭምር ነው ብላለች። እና እንግዲህ አሁን እነዚህ ሀገራችን ላይ የ New Age movement ብለው የመጡት የነዚህን ነው ሁላችሁ ተከትለው በተለየ መልኩ የአዲስቷን የዓለምን ስርዓት፣ የሐሳዊ ክርስቶስን ዘመን፣ New World Order፣ አንድ አስተዳደር፣ አንድ currency፣ አንድ ምናምን ይፈልጉታል። ስለዚህ እናንተ በምታውቁት way ሳይሆን እንደዚህ በጣፈጠና በአማረ መልኩ እናነቃቃለን፣ ገንዘብ እንሰጣለን፣ እንደዚህ እያደረጉ ነው የገቡባችሁ እና ወገን በጣም መንቃት አለባችሁ። ሌላው መጥቀስ የምፈልገው ይሄንኑ አራማጅ ነበረ 33 degree Mason ምን ማለት ነው? እንግዲህ የሴጣን ማህበሮች የመጨረሻ ደረጃ ላይ ሲደርሱ ማለት በሴጣኑ ዓለም ምሩቅ ማለት ነው። 33 ዲግሪ ላይ ደረስን ነው የሚሉት የመጨረሻ እንትናቸው ማለት ነው። እና እሱ እንግዲህ አሊስተር ክራውሊ ይባላል። እንደውም Thoths የተባለ መጽሐፍ ሁሉ ጽፏል ማለት ነው። ይሄ ራሱን ራሱ እኔ 666 ነኝ ብሎ public ላይ የተናገረ ሰው ነው። እንግዲህ እነዚህ የ New Age movement አራማጆች መካከል ማለት ነው። እና Argenteum Astrum የሚባል ኮርስ አላቸው ተማሪዎችን የሚያሰለጥኑበት፣ የጨለማው ማህበረሰብ ናቸው። ደግሞም ደግሞ የ New Age movement ም አራማጆች ናቸው። እና እሱ የመሰረተው AA እንግዲህ Argenteum Astrum የሚባል ኮርስ አለ ማለት ነው። የብር ኮከብ እንግዲህ በአማርኛ ስንገለብጠው ማለት ነው። ኮከብ ታውቃላችሁ ምልክት እንደሆነ እነዚህ የጨለማ ማህበረሰቦች ናቸው። እና እንግዲህ አንድ ተማሪ ይህን በዚህ ነገር ላይ ምሩቅ ለመሆን እነዚህን ሁሉ መለማመድ አለበት ብሎ ካስቀመጣቸው ነገሮች መካከል Hinduism፣ Kabbalah፣ yoga፣ magic፣ astro project፣ zodiac፣ tree of life፣ Buddhism እነዚህን ሁሉ ማለት ነው ማጥናት አለባችሁ ዋና እንትን ውስጥ ለመግባት፣ ዋና ምሩቅ ለመሆን ብለው እንግዲህ በመጽሐፎቻቸው አስቀምጠዋል ማለት ነው። የሚያሰለጥኑበትም ወይ እንደዛ ነው። እና እንደው ሀሳቤን ለመጠቅለል ያህል ምንድን ነው፣ ይሄ በ New Age ወይንም የአዲሱ ዘመን ሃይማኖት ብለው የመጡ መስራቾችን ወደኋላ ስታጠኑ እንዳለ የሴጣኒዝም ተከታዮች ናቸው። የሴጣን እምነት ተከታዮች ናቸው። የጨለማው ማህበረሰብ ናቸው። እና በዚህ መልኩ ደግሞ በአነቃቂ በሚመስል መልኩ ግን ከእግዚአብሔር ሀሳብ ውስጥ የሚያወጡ አላማቸው ስር የሰደደ ሆኖ ስለተገኘ ጥንቃቄ እንድታደርጉ ነው። እና አሁን እንደዚህ በየሚዲያ ላይ የምታዩቸው ሁሉ የእነዚህ ፍሬዎች ናቸው። ሀሳባቸውና አላማቸው በሙሉ ትውልድን መንጠቅ ነው። እና ማን ያዘዋልም እኮ ደጋግመው እነዚህ አይነት ሰዎችን የሚያቀርቡት እነሱም በእነዚህ ሀሳብ ስለተጠለፉ ነው እና ህዝብ
እሺ፣ ያው ሁላችሁንም እንዳዳመጣችሁት ነው ይሄ ነገር ምን ያህል እውነት ነው ወይ የሚለውን ነገር ያው እንግዲህ ያው ወደፊት የሚገለጽልን ይሆናል ማለት ነው። እንግዲህ ከንግግሯም ብዙ ጊዜ ካያችሁት ቪዲዮ ላይም ያው ከህይወት ያገኘው ትርጉም ምንም ነው ትላለች። የሰው ህይወት suffering የተሞላ ነው ትላለች። እንዲሁም ደግሞ ሰዎች ፈጣሪን እንዲያውቁ እንጂ እንዲያምኑ አላልኩም፣ በትልቁ ራሳቸውን እንዲያውቁ ነው የምፈልገው ትላለች። ከዛ ባሻገር ደግሞ ከሃይማኖትና በዙሪያ ካሉ ሰዎች ስለ ፈጣሪ ለማወቅ ጠይቄ ምላሽ ስላጣው ከራሴ ጋር ሆኜ በማሰላሰል ከፈጣሪ ጋር connect አደረግኩኝና ተገለጠልኝ ትላለች። ዋናው ሀሳቡ እንግዲህ ነው። በነገራችን ላይ ትኩረት አድርጋችሁ እንድታዩት የምፈልገው ከሃይማኖት አባቶችን ጠይቄ ስለ ፈጣሪ የሚነግረኝ ሰው ስላጣው ራሴ ከፈጣሪ ጋር connect አድርጌ ተገለጸልኝ የሚል ነገር አንስታለች። ለዛም ነው እንግዲህ ይሄንን አሁን ከዚህ በፊት ያዳመጣችሁትን ነገር ሰዎች እንዲሰሩና ይቺ እህታችን በቀላሉ ወደ የት እንደመጣች ወደ የት እንደምትሄድም እንግዲህ የተናገሩት ያሉት ከዚህ አንጻር ነው ማለት ነው። እሺ፣ ይህ ወንድማችን ደግሞ እንደምታዩት ብዙዎቻችን motivational ነገር ሲናገር እንሰማዋለን። እስቲ ዛሬ ደግሞ ከዚሁ ከተነሳው ጋር ርዕስ አንስቶ የሚመክረን ነገር አለ። በተለይ ሌሊት ሌሊት ያው ቲክቶክ የምንጠቀም፣ ቪዲዮ የምንጠቀም ሰዎች ይሄንን ነገር የምንማርበት ይመስለኛል። እስቲ እናዳምጠውና እንመለስ።
ለ sexual ነገሮች ፖርኖግራፊ ሊሆን ይችላል፣ over social media ማየት ሊሆን ይችላል። ለሊት ሰው በሚተኛበት ሰዓት በተለይ እናንተ ተነስታችሁ social media የምታዩ ከሆነ አይናችሁ ሁሉንም ነገር አይቶ መጨረሻ ላይ የሚናፍቀው ሰው። Social media ላይ ደግሞ ብዙ ነገር ብዙ ሰዓት ቆይተህ ካየ በኋላ መጨረሻ ላይ ሴክስ ነገሮች ታያለህ። ፈልገህ አይደለም፣ ሳትፈልገው እነሱ የሚፈልጉትን ነገር ያሳየዋል። ከዛ የተነሳ ተመልሰህ ወደ masturbation ትሄዳለህ፣ ተመልሰህ ወደ ሴክስ ትሄዳለህ። ከዛ እዚህ አንድ የምነግራቸው ነገር አለ። ተሳስተህ ከዛ በቃ ከዚህ በኋላ ከዝሙት መውጣት ትፈልጋለህ ብለህ ድጋሜ እንኳን ብትዘምት ወይ ደግሞ ወደ masturbation ተስፋ አትቁረጥ። ይኸው ልንገርህ፣ ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። እኔ በቃ ከዚህ በኋላ እንዲህ አላደርግም ብዬ 1000 ጊዜ ወድቄ አውቃለሁ። ይሄ ዓለም ላይ ያለ ሰው ችግር ነው፣ ያንተ ችግር ብቻ አይደለም።
እሺ ወንድማችን እንደተከታተላችሁት ነው። ብዙዎቻችን ያው የለመድነው ነገር ነው። ቤተሰብ ሲተኛ ቲክቶክ አብርቶ ማየት፣ ቪዲዮ ማየት፣ ዩቲዩብ ማየት ሊሆን ይችላል። ከዛ መጨረሻው ግን ያው እንዳለው ወደ ኃጢአት የሚወስዱ ነገሮችን ወደ መጋበዝ የምንሄድበት ነገር ነው ማለት ነው። ስለዚህ ብዙዎቻችን በዚህ ነገር ላይ መንቃት መቻል አለብን። በተለይ social media የምንጠቀም ሰዎች ትንሽ መቀነስ እንዳለብን ብዙ ትምህርት የሰጠን ነው ማለት ነው። ብዙዎቻችን ደግሞ በዚህ addicted ነን። ሁላችንም ራሳችን እናውቀዋለን እና ጠዋት ስንነሳም አይናችን እስኪታመም ድረስ ቻርጃችን ባትሪ የስልካችን ባትሪ አልቆ ነው ጠዋት የምንነሳው እና ይሄ ነገር ደግሞ እንግዲህ ምን እንደሚያስከትል መዘዙን ያው ብዙዎቻችን እናውቀዋለን፣ መጨረሻው ወዴት እንደሚወስድ ማለት ነው። ስለዚህ እንደዚህ አይነት ነገሮችን ከራሳችን በተለይ ኦርቶዶክሳውያን ራሳችንን መጠበቅ እንዳለብን ይሄን ነገር ለማስገንዘብ እወዳለሁ ማለት ነው። በስተመጨረሻ ግን በዚህ ህይወት ላላችሁ ሰዎች ወይም ደግሞ እንደዚህ አይነት ነገር እየፈተናችሁ ላላችሁ ሰዎች፣ ከዚህ ህይወት መውጣት የከበዳችሁ ሰዎች፣ እግዚአብሔር ረስቶኛል ብላችሁ የምታስቡ ሰዎች እግዚአብሔር እንዳለና እግዚአብሔር ሁሌም እንደሚጠብቀን አባታችን አባ ገብረ ኪዳን አንድ ትምህርት ሰጥተዋል ማለት ነው። እንከታተል።
ትንኝን የሚመግብ አምላክ እኛን ይረሳል ይመስላችኋል? ትንን የሚመግብ ጌታ የቁራ ጫጭቶችን እንኳን የማይረሳቸው መድኃኔዓለም፣ የቁራ ጫጭቶችን እንኳን የማይረሳቸው እግዚአብሔር፣ በእናታችን ማህፀን እያለን የመገበን እግዚአብሔር፣ ምድርን በውሃ ላይ አንጠልጥሎ አጽንቶ ያስቀመጣት ሕያው እግዚአብሔር ለምግባችን የማያስብልን ይመስላችኋል? ስጋውን የፈተተላችሁ ደሙን የሰጣችሁ እግዚአብሔር ምድራዊ እንጀራ እንዴት ይነሳችኋል? ስለዚህ ስለምን ትጨነቃላችሁ? እኛን ከመመገብ እኮ እኛን መፍጠር ይበልጣል። ስለ ልብስ ስለምን ትጨነቃላችሁ? በመስከረም አብቦ ነገ በሰዓት የሚቃጠለውን ምድረ በዳ እንዲህ ባለ አበባ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ እንዴት አያለብሳችሁ? ስጋ የሚለብሰው ልብስ ከመስጠትማ ነፍስና ስጋን መፍጠር አይበልጥምን? የምድረ በዳ አበቦችን ተመልከቷቸው። እየፈትሉ አይፈትሉም፣ አይደክሙም። ሰሎሞን እንኳን በዘመኑ ሁሉ ከነዚህ እንደ አበቦች እንደ አንዱ አልለበሰም። ስለዚህ እላችኋለሁ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ። ይህንስ እምነት የሌላቸው አሕዛብም ያስቡታል። የእናንተ ብልጫችሁ ምንድን ነው?
እሺ ያው አባታችንን ቃለ ሕይወት ያሰማልን። እንግዲህ አባታችን በሰፊው እየነገሩን ያሉት ነገር ምንድን ነው? እግዚአብሔር ረስቶኛል አትበሉ። እግዚአብሔር የማናያቸውን ፍጥረታት ሁላ የሚመግብ አምላክ ነው። እኛንማ በአምሳሉ የፈጠረን እንዴት ይረሳናል ብለው በጣም በሰፊው ያነሳሉ። እና እኔም እንግዲህ እንደ መጨረሻ እንደ ወንድም እንግዲህ እንደ እኔም ወጣት ነኝ፣ ሁላችሁም እንደምትመለከቱት ሌሎቻችሁ ወጣቶች ልትመለከቱ ትችላላችሁ። እና ይሄን ነገር ብዙዎቻችን ራሳችንን ፈተናውን የምናመጣን ብዙዎቻችን ራሳችንን እና አሁን በተለይ ኃጢአት ሩቅ ነገር አይደለም። ድሮ እንደምናየው ኃጢአትን ሩቅ አድርገን እናስብ ነበር። አሁን ግን እዚህ በምትመለከቱት ስልክ ላይ ኃጢአት ቀስ እያለ ወደ ራሳችን እየመጣ ነው እና ይህን ነገር እንዴት እንከላከለው፣ እንዴት እንደምንጠብቀው ስንል ያው ቅድም ወንድማችን በሰፊው ምናልባት ማያውቁት ሊሆን ይችላል። ጾም፣ ጸሎት፣ ስግደት ማብዛት አለብን ማለት ነው። ሌላው እንደሚለው ይሄ ሌላ ዓለም ውስጥ መግባት የማይጠበቅብንም ሱባኤም መግባት ይኖርብናል ማለት ነው። ሌላ ሳይንሳዊ ነገር መሞከር የለብንም ማለት ነው። ራሳችንም ለማቆም መታገል የለብንም ማለት ነው። እግዚአብሔር ከዚህ ውስጥ እንዲያወጣን፣ እግዚአብሔር ከዚህ የኃጢአት ነገር እንዲያወጣን ተግተን መጸለይ እንዳለብን ቤተክርስቲያናችንም ታስተምራለች። እና በተለይ ወጣቶች please መንቃት አለብን። ምክንያቱም እንደዚህ አይነት ነገሮች በጣም እየባሱ ነው። በጣም ብዙ ሰዎች addicted ናቸው። አሁን በተለይ social media ውን ስትመለከቱ ብዙ ሰው እንደዚህ እያደረገ ራሱን የሚስትበት፣ ራሱን ስለ ትዳር የማያስብበት፣ ትዳርም ደግሞ ከመሰረቱ በኋላ በትዳራቸው ደስተኛማ የማይሆኑበት ነገር እየተፈጠረ ነው። ስለዚህ እንደዚህ አይነት ነገሮችን please በተለይ ወጣቶች ኦርቶዶክሳውያን ይሄን ነገር እንደምንም ከእግዚአብሔር ጋር ታግለን፣ እግዚአብሔርን ለምነን፣ ቅድስት ድንግል ማርያምን ተማጽነን ከዚህ ህይወት እንድታወጣን፣ ከመጥፎ ህይወት ካለንበት ህይወት እንድታወጣን መጸለይና መስገድ ይገባናል ማለት ነው። እንግዲህ የዛሬ ቪዲዮአችን ይሄን ይመስላል። ቪዲዮን ከወዳችሁት like አድርጉ፣ share አድርጉ፣ subscribe አድርጉ። ሰላም ሁኑ።